እና እኛ አካባቢ ምን መሰላችሁ፣ ሴት ልጅ ወንድ ልጅ ከሱዲ ወደ አረብ ሀገር ሲሰደድ በድሮ ቆየት እኔ አስታውሳለሁ ትንሽ ትንሽ ኧረ እድሜ ወደ 10 ምናምን ገና እየገባው እያለ አካባቢ ማለት ነው። ከሱዲ የሆነ ሰው ኢትዮጵያ ውስጥ ሆኖ ኢትዮጵያ ሴት ያጫል፣ ህፃን ልጅ ማለት ነው። የ9 ዓመት የ8 የ10 ዓመት ልጅ ምናምን ያጫል። እስክታድግ ድረስ ከሱዲ ውስጥ ብር እየላከ ያሳድጋትና ከዛም በኋላ ምን ያደርጋል? አገር ገብቶ ያገባታል፣ እድሜዋ ሲደርስ ማለት ነው። ያ ወንድ ነበር የሚያደርገው። አሁን ግን ዘመን ተገላቢጦሽ ሆነና ሴቷ ሱዲ ሆና ወንድ ኢትዮጵያ ታጫለች። የትምህርት ቤት ዩኒቨርሲቲ መማሪያ ትልክለታለች። ይማራል። እሱ ሲጋራውን ጫቱን ይዞ ይማራል እንደፈለገ። እሷ የወረደች ቀን ማናት ይቺ ደግሞ ጥፊ ከዚህ ናካ ይላታል። እኔ ራሴ አውቃለሁ እንደዛ የተባሉ እህቶችም በርካታ ወላሂ ማረ መሐመድ አለ እንደ ኧረ ስልክ ተሳስተሽ ነው እናቴ ንኪዋ ያላትን ሰው አውቃለሁ። ኧረ ተሳስተሽ ነው እቤት መውረዷን ሲሰማ account ውስጥ ብር እንደሌላት ሲያውቅ ማለት ነው። ይሄ ነገራቶች አሉ። ስለዚህ ሁሉም በአምሳያ ነው የሚያምረው። ምክንያቱም የዓለሙን የኢትዮጵያ ውስጥ ያሉ በተለይ ከሀገር ሌላ ቦታ ትሄዱና ምክንያቱም የሚወራልን እንደዛ ነው። እንደዚህ ይዟታል መጥበቅ ውስጥ እንደዚህ ኩሽና ስገባ እንደዚህ ይዟታል፣ እንደዚህ ይደባደቧታል፣ የሻይ ብር ይሰጧታል፣ እንደዛ እየተባለ ነበር የሚወራው። ስለዚህ እኛ የምናምነው እንደዛ ነው። ኬሚሴ እንትና ሰፈር ኩኔ ሰፈር መስጊድ ነበረ። ከአሁን በፊት ተናግሬያለሁ። ኩኔ ሰፈር መስጊድ እንግዲህ እድሜ 13 አካባቢ አስታውሳለሁ። የሆነ መስጊድ ከጂዛን ሆና የሰራች የሆነ ሴትዮ ብር አዋታ እንዲሰራ ያደረገች ሴት ነበረች። እዛ መስጊድ ውስጥ አብዛኛው ሰው እሺ ብሎ አይሰግድም ነበረ። ሁሉም ሰው አይደለም፣ አብዛኛው ሰው እሺ። ለምንድን ነው ሲባል ይቺ ገላዋን እየሸጣች በገነባችው መስጊድ ነው እንደኛ የምንሰግድበት ሲሉ ነበረ።
አዎ ሰደቃ
በደንብ አድርጌ
ሰደቃ ራሱ ከውጭ በመጣ ገንዘብ አይሰደቅም ተብሎ ኬሚሴ ሲከለከል እኔ አውቃለሁ በደንብ።
የዋሃብያ ብለው ነው። ሌላ ነገር አለ። የዋሃብያ
አይደለም፣ ዋሃብያ አይደለም፣ ዋሃብያ አይደለም፣ ዋሃብያ አይደለም። ገላዋን እየሸጠች ነው የሚሉት።
ሀራም ነው የሚሰሩት ተብሎ ነው እንደ እኔም እኮ ኬሚሴ ነበርኩኝ normal። እና እኔ ስደትም በሰዓቱ በጣም ጠላ ነበር። ያው በልጅነቴም ስለነበረ ህይወት ውስጥ የገባሁት
ነገሩ ኢትዮጵያ የአላሙዲን ብርም እንደዛ ነበር የሚሉት።
እና ያ ነገር ስላለ
የአላሙዲን ብርም እንደዛ ይሉት ነበረ።
ለተነበበው comment ነው እህታችን ጠይባ ላነበበችው comment እንደ ቀልድም ቢሆን እንደ ምር ውሰዱት። እዚህ ሁኜ ኢትዮጵያ ቁጭ ብሎ ዩኒቨርሲቲ እየተማረ ዶክትሬት ሆኖ ምን ብላችሁ እዚህ የምታስቡ አገር የገባችሁ ቀን ወላሂ ከጫማው ቁራ ከጫማው sole አይቆጥራችሁም። እንዳንቺው አይነቱን አምሳያ ዲን ያለውንም አላህን የሚፈራውን ፈልገሽ ከአንቺው ከአምሳያ ጋር የሚመጥንሽን ዲን ያለውን ይዘሽ አግቢ ነው አጭሩን ነገር። ሌላው ያው ነገራቶች ብዙ ጉዳይ አጥረዋል። ለዲናችን ያለን ቦታ ሊገባ ቦታ ጥሩ ቦታ ልንሰጠው ይገባል። ለዲናችን ከነፍሳችን በላይ ዲንን ልናስቀድም ይገባል። ትዳርም ደግሞ ሴት ልጅ ይላል አንድ ኡስታዝ ሲያስተምረን መሳኢል ፊቅህያ ፍቅህ ጉዳይ ሲያስተምረን ፍቅህ ሱና ለሼክ ሰይድ ሳቢቅ በምንማርበት ሰዓት ባቡ ኒካህ ነገር ስንቀራ ሴት ልጅ ሁለት ጊዜ ነው የምትወለደው ይላል። መቼ አልኩት ኡስታዝ፣ እኔን እየጠየኩት ራሴ መቼ ነው ያው ኡስታዝ አልኩት። አንደኛ የምትወለደው ያው ከእናቷ ስትወለድ ነው አለ። ሁለተኛ የምትወለደው ወደ ትዳር ዓለም ስትገባ ነው አለ። ወደ ትዳር መጀመሪያው መርጣ ነው የምትወለድ፣ ፈጣሪ መርጦላት ነው። ሁለተኛውን ደግሞ እድል አላት አለ። ቤተሰቦቿ ናቸው የሚመርጡላት። ምክንያቱም የመጀመሪያው ዋጅብ የሆነበት አባትና እናቷ መታዘዝ ነበረ። ልክ ስታገባ ግን የአባትና የእናት ዋጅብ ያልቅና የባል ዋጅብ ሌላኛ የባል ዋጅብ ነው የሚገድበው። ከእናትና ከአባት የሚበልጥባት የባል ዋጅብ ነው። ከአባትና ከእናቷን ትመርጣለች። እኔ ማለት ገብቷችኋል? አማርኛው እንዴት እንደማስቀምጠው አላውቅም። አባትና እናት የወለዷት ናቸው አይደለ? በእሷ ምርጫ አይደለም የወለዷት ፈጣሪ ባስቀመጠላት። ግን የሚያገባት ባሏ ደግሞ ከዛ የአባቷና እናቷን ቦታ ይተካል፣ ቦታቸው ይነጥቃል። ያኔ ከአባትና ከእናት የበለጠ ባሏ መታዘዝ ዋጅብ ይሆንባታል። ስለዚህ የዛን ጊዜ ምርጫዋ ማን ሆነ? ባሏ መመረጥ አለበት። ሁለተኛ እየተወለደች ነው ያለችው። ደስተኛ የሚያደርጋት ከሆነ በደስታ ልትቀጥል፣ የሚያሰቃያትም ከሆነ ወደ አዲስ ሰቀቆን ዓለም እየገባች መሆኑን አውቃት ይሄድ ነው። እና ጨርሻለሁ፣ ይበቃኛል። ዝረ ከተናገርኩ ነጩ ደረሳም ከስር እየጻፈ ነው።
ከባድ ነው።
እጅ
ያው አንዳንድ ጊዜ መናገርም ብቻ ሳይሆን ቆም ብሎ መስማትም ደስ እንደሚል ታውቃላችሁ። የሰው ልጅ ማዳመጥ ሲችል ነው መጠየቅም መናገርም የሚችለው እና አንዳንድ ጊዜ በደንብ በእኔ ውስጥ ያለውን ሰው ሌሎች ሰዎች መጥተው ሲያወሩት ደስ ብሎ ነው የምሰማው። ወላሂ እውነት ነው። በጣም ከባድ ነው። እኔ አንድ የዛሬን 8 ዓመት አካባቢ ኢትዮጵያ ስገባ 3 ዓመት ቆይቼ ነው እዛ ሀገር የገባሁት እና ኢትዮጵያ በሚገርም ሁኔታ በሆነ time ላይ የሆነ ነገር አገናኘን እና ጉዳዩ የኔ ነበረ። እንደዚህ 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 ነው፣ ይሄ ይሄ ነገር እንደዚህ እኔን ይመለከታል ብዬ የሆነ ነገር ተናገርኩኝ። ብድግ አለና በጣም ትልቅ ሰው ነው፣ በጣም ነው የማከብረው፣ ሼህ ነው፣ ማሻአላህ፣ አላህ ይጠብቀው። እኔ ለአላህ ስል ዛሬ የሚቅር ብዬዋለሁ። ብድግ አለና አቡ ዝም በይ አለኝ። ለምን ስለው እናንተ ጥርዞች 6 ወር ሸሂድ አትሆኑም አለኝ። ወላሂ እኔ ቅርብ ብዬዋለሁ። ዛሬ ስሙን ላነሳ ፈልጌ አይደለም፣ ይሄን ያህል ነን ለማለት ነው ማለት አልኩት። በቃ አልኩሽ አለኝ። እንዴ እኔም የራሴ ህይወት ነው፣ የራሴ ነገር ነው። እዚህ ነገር ላይ ደግሞ ሀቅ የሆነውን ነገር በግልጽ መናገር አለብኝ። አእምሮዬ እኮ ጠቢዒ ነው፣ normal ነው አልኩት። ነገርኩሽ አለ። 6 ወር ሸሂድ አትሆኑም፣ ለምስክርነት አትበቁም። ጥሩ ሚዛን ይዛችሁ ሄዳችሁ ሚዛናችሁ ተዛብቶ ነው የምትመጡት አለኝ። ሰውየው በጣም ጥሩ ትልቅ የተባለ ሼክ ነው ያ ጀማ። እኔ የልጅ ልጁ ነው የምሆነው። ይሄ ሰው ለእኔ ሞራል እንኳን ረህማ አልነበረውም። ገባችሁ አይደለ? ሐቁን ያውቀዋል። ነገር ግን ገና የአረብ ሀገር ሴት ናት ስለተባለ ይህን ያህል ነው አውርደው የሚያስቡንና እኔ ምንም አላልኩም። ለምን ትልቅ ሰው ነው፣ ላከብረው ይገባኛል። Already ምንም ያህል ድንበሬን አልፎ እንኳ ቢናገረኝ ትዕግስትን የመሰለ ነገር የለም። ትክክለኛውን እውነታ ሲያዩ ግን እሱ ራሱ ነው የሚያፍርበት እና እኔ አይደለሁም ብዬ ነገሩን ትቼ አለፍኩ ማለት ነው። እውነት ነው፣ ትክክል ነው። እኔ አረብ ሀገር እያለሁኝ ኢትዮጵያ ያሉ እህቶቼ ጋር ራሱ ምንም ሳልላቸው ገና ከአረብ ሀገር የምትመጡ ልጆች እኮ አእምሯችሁ ንቅ ነው ይላሉ። ሽፍቱ አእምሯቸው ንቅ ነው። ይህን ያህል ስሜታችን የሚጎዳው። ከአረብ ሀገር የመጣች ሴት እኮ ለትዳራቸው ነው ይላሉ። ከአረብ ሀገር የመጣች ሴት ቀስ ብሎ ማውራት አትችልም፣ ደንቁራለች ካልጮኸች ወይም ጮ ካልተናገሯት ይላሉ። ወደዚህ ነገር ካስገባችሁኝ 6 ወር ተቀምጫለሁ። 6 ወር ስቀመጥ ስንት ሀገራቶች ላይ ነው? ወለጋ ለ2 ወር ያህል ቆይቻለሁ። ሀርቡ እንደዚሁ፣ ኬሚሴ፣ በሶስት ሀገራቶች ላይ ነው ያሳለፉት 6 ወርን ማለት ነው። በዚህ 6 ወር ውስጥ ግን በሶስቱም ቦታዎች ላይ ብዙ አይነት ነው ያስተናገድኩት፣ ብዙ ነገር። ያን ነገር ጭንቅላቴ መሸከም ሲያቅተው ድጋሚ ያንን የጠላሁትን ሁለተኛ ላልረገጠው ብዬ የማልኩበትን ባህር ህይወቴን አሳልፌ የሰጠሁት። ሁለተኛ ነው እኔ በባህር ረግጬ ሳውዲ አረቢያ የመጣሁት። በመጀመሪያው ግን በጣም አስጠልቶኝ ሁለተኛ ስደት የሚባል ነገር በአይኔ ላላይ ብዬ ነበር ከዚህ ሀገር የገባሁት ማለት ነው። ከዛ በኋላ ግን አይደለም ገና ባህር ሄጄ ገብቼ እሞታለሁኝ። በሰዓቱ ህይወቴ ቢያልፍ እንኳ ራሱ ደስተኛ ነበርኩኝ። የሰው ልጅ ከዛ ሀገር ሄዶ ኢትዮጵያ ላይ ታንቆ ለምን ይሞታል? ለራሱ በህይወቱ ላይ ለምን ይሄን ነገር ይወስናል? ለምን ብዙ ሰዎች ይላሉ። በጣም ራሳችን እንድንጠላ የሚያደርግ ቃላቶች ናቸው የሚሰነዘሩብን እና ራሳችን እንድንጠብቅ ይገባናል። መሆን ባለብን ቦታ ላይ ራሳችንን ማኖር ይገባናል። ለነፍሳችን ምንም ያህል የአረብ ሀገር ሰዎችን ብንሆን ክብራችንን የምንጠብቀው እኛው ነፍሳችንን፣ ማንም ሰው አይደለም። እኔ ከዚህ ሄጄ ማንም በምንም ምን እንዲናገሩኝ አልፈልግም። ራሴን የምሆንበትን ነገር ቀድሜ ready ማድረግ አለብኝ እና እንሰብበት። ትክክል ነው ያለው ነገር። ሄዶ ያየው ሰው ያን ህይወት ያለፈበት ሰው ነው የሚያውቀውና ከባድ ነበር ለኔ እውነት። እኔ ምንም አልደብቃችሁም፣ ከባድ ነበር በጣም። እኔ ከሚቸግረኝ በላይ፣ እኔ ከምኖረው ህይወት በላይ የሰው ምላስ በጣም ከባድ ነበረ። ምን ይሏችኋል? እንዲሁም አንዳንድ ጊዜ ነገራቶች አልመቻች ሲሏችሁ የእሷ ነገር እያደር ከፍ ትላለች፣ እያደር ራሷን ትሆናለች ብለን ነበር፣ የባስ ዝቅ ብላ መጣች። ሱብሓነላህ። ከፍ ልበል ዝቅ ልበል፣ ከፍ አድራጊው ዝቅ አድራጊው ማን ነው? አላህ ስብሓነሁ ወተዓላ ነው፣ ማንም አይደለም አይደል? እና ብዙ ሰዎች ይሄን ያህል ነው የሚተቿችሁ። ራሳችሁን ነው በቃ ይሄ አባቴ፣ አክስቴ፣ አጎቴ ምናምን አትርጂ አይደለም፣ እርጂ። መሆን ያለብሽን ቦታ ግን ሁኚ ሁኚ። በቃ ለራስሽ ራስሽ ሆይ። ሐቂቀተን ስለዚህ ነገር ካነሳን በጣም ከባድ ነው። እኔ በጣም ይቅርታ አድርጉልኝ። ይህንን እቺ እንኳን ራሱ የምናገርበት አንደበት የለኝም። እኔ ቀምሼው ነው የመጣሁት። ምን እንጃ ተመልሼ ማስራት አልፈልግም።
ሰላሙ አለይኩም።
ወበረካቱ።
እንቱ
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አውራ አውራ እስካሁን ጠብቅ።
Okay፣ 1 ደቂቃ 2 ደቂቃ ነው። እኔ ብዙ አላወራም። ጠብቅ ያለው አቡ አብደላ እና ጠይባ ማሻአላ አንደኛ ናቸው። አላህ ይጨምርላችሁ። ለማንኛውም እኔ አቡ አብደላ ባለው ነገር ስደተኛ ለስደተኛ የሚለው ነገር አልስማማም። ብዙ ስላየን ማለት ነው። ከሶዲያ አሜሪካ አግብተው የኖሩ አሉ። ከሶዲያ ኢትዮጵያ ሄደው አግብተው የወደዱ የኖሩ አሉ። እና ግድ የግድ መስፈርት ስደተኛ ለስደተኛ የሚለው ነገር አልስማማም። ይህን አንድ ያሽልኝ። ሁለተኛ ላይ ደግሞ ሀገር ላይ ያሉት ብቻ አይደለም እኛን እንትን የሚሉን፣ እራሳችን ለራሳችን ዋጋ ስለማንሰጥ ነው እንጂ የአረብ ሀገር ሴት ሻማ ነች። ሁሉም የተቀየረው በአረብ ሀገር ሴት ነው። ዩኒቨርሲቲ ሲመጣ አዲስ አበባ እህቴ ሶዲያ እየላከች ነው የምታስተምረው። የ40 የ50 ሺህ ስልክ የሚይዘው በእህቱ የመጣ ነው። ግን ለራሷ ቦታ ስለማትሰጥ ያ ነገር ይደርሳታል። የያዘችው ብር ይዛ ሄዳ ወንድሞቼ፣ እናቴ፣ ጎረቤቴ ስትል ትጨርሳለች። ያው የፈረደባት በባህር ትመጣለች። ለራሳችን ዋጋ እንስጥ። ለራሳችን ዋጋ መስጠት አለብን። ከማይመለከተን እየገባን ከምንናገር ማለት ነው። ብዙ ጊዜ ሴቶች ቅድም ያምሳህ ያምሳህ ነው የሚሉት ያልሽው ጠይባ ተቆርጦ ከፌስቡክ ይመጣላቸዋል። ጫፉን ብቻ ይዘው ሳህ ይላሉ። እና ጥንቃቄ አድርጉ ሴቶች፣ ለራሳችሁ ጊዜ ስጡ። ለራሳችሁ ለነፍሳችሁ ወርቅ ምናምን ገዝታችሁ አስቀምጡ። ከዛ በኋላ ትከበራላችሁ። አባትም እናትም ወንድምም ሲኖርህ ይወድሃል። ያ ደግሞ እናት አንዳንድ ጊዜ ትናገራለች። ለምን እንደሆነ ታውቂያለሽ? እኔም አውቃት ልጅ ነበረች እና አገር ከሄደች በኋላ እኔ በሷ ነው የፈረድኩት። ለምን የሆነ ነገር ይሰማታል። 12 ዓመት ሳውዲ አረቢያ ኑሯ፣ የሳውዲ አረቢያ ኑሮ ታውቂዋለሽ። የምትከራየው ሽጋ እንኳን ምን ያክል ጽዳት እንዳለው፣ እዛ ገጠር ላይ ሄዳ ግድግዳው ስትጠጋው እራሷ ላይ እየፈረሰ ምናምን፣ እኔ ብር ስልክላችሁ ምን ስትሰሩ ነበረ ትላቸዋለች። ስላልታደሰ ማለት ነው። እነሱ ደግሞ ያው ሀድራ የሚባል ነገር አለ። እናትም ሀዘን፣ ለቅሶ፣ ሰርግ ስትል ትለብሳለች ምናምን። ያ ብር ምንም ሳይሰሩበት እሷም ተጠርሳ ሄደች። እዛ መሀል ላይ ምን ሰራችሁበት ስትላቸው ምን ሆኑ? እሷን እንደ ጠላት ያዟት። ከዛ ምን አልኳት፣ አንድና አንድ በሰዎች ጋር ለመኖር ምን ሰራችሁበት የሚባል ነገር አቁሚና ስለ ራስሽ ህይወት ትሰቢ እቺ ለመስራት ሞክሪ እንጂ በሰዎች ጋር ማስማማሽ ሲጠይቃቸው አንድ ነገር ሲሆን ምን ሰራችሁበት፣ አይጥም ብታይ ምን ሰራችሁበት ብሬን ትላቸዋለች። እና አላህ ኸይሩን ያምጣው። ጨርሻለሁ። እኔ ብዙ እንትን አለም እንቱ እድል።
ጀዛከላህ ኸይር።
ይሰማል?
እሺ እንቱ እንዴት ነሽ? ደህና ነሽ ወይ?
ራሳችሁ ዋጋ ስጡ።
ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሁላችሁም ሰላም ብያለሁ።
አላህ ይሰልምሽ። ድምፅሽ ግን በጣም ሩቅ ነው።
ኧረ ቆይ እሺ፣ ሰማውን ላውጣ።
እሺ፣ አሁን ይሰማል?
አሁን አሪፍ ነው።
እሺ፣ አይ እኔ ቅድም የአረብ ሀገር ጥርዝ ሆነሽ ምናምን ለተባለው ነገር በጣም ነው ስሜት የተሰማኝ ማለት ነው። ማለት አንዳንዴ በተለይ ትላልቅ ሰው ብዙ ነገሮችን የምናውቅ ሆነን ዝም ብለን ያልሆነ ቃላት ባንናገር የተሻለ ነው ብዬ አስባለሁ። ጥርዝ ብሎ ማለት በጣም አጸያፊ ነገር ነው። የምር ለመናገር የአረብ ሀገርን ሴት ራሱ የማይመጥን ነው። ጥላቶቿ ይህንን ያወጡላት እንደሆነ እኛ አንዳንድ ሰዎች ይህንን መናገሩ ይህ ዝቅጥነት ነው ብዬ ነው የማስበው። ሁለተኛ ነገር ደግሞ ማለት ነው እኔ በጻፍኩት comment ውስጥ ነው ይሄ ነገር የተነገረው። ሰርጌንም ሞቴንም በሀገሬ፣ አሁንም እደግመዋለሁ፣ ሰርጌንም ሞቴንም በሀገሬ አድርግልኝ፣ ደስታዬንም ከ family ዎቼ ጋር ሞቴንም ደግሞ በሀገሬ ላይ አላህ ያድርግልኝ። ግልጽ ነው አይደለ? ደግመዋለሁ ደጋግሜ ማለት ነው። ሲቀጥል ከዚህ የተነሳ አረብ ሀገር ሴት በአጠቃላይ ሀቂቀትን ከ family ዋ ወንድሞቿን አስተምራ ብዙ ነገር ነው። ትርፍ ሰው ብዙ ቃላት የማይመጥናትን እንትን ልትል ትችላለች። ስም ሊያወጡላት ይችላሉ። እሷ ግን እሷ ናት። በቃ እሷ እና ፈጣሪዋ፣ በእሷና በፈጣሪዋ መካከል ያለውን ጉዳይ እነርሱ ሁለታቸው ያውቃሉ፣ አላህና እሷ ያውቃሉ። ስለዚህ